የተውኔት ጸሐፊ፣ አዘጋጅና ተዋናይ ገጣሚ ጌትነት እንየው ውበትን ፍለጋ የተሰኘውን ተውኔት በመጽሐፍ በማሳተም ባሳለፍነው ሳምንት ለገበያ አቅርቧል።
ተመርቋል።
ውበትን ፍለጋ ቲያትር ከዛሬ 20 ዓመት በፊት በ1992 ዓ.ም በብሔራዊ ቲያትር ነው ለእይታ የበቃው። ቲያትሩ መድረክ ላይ በወጣበት ወቅት በርካታ ተመልካቾችን የሳበ፣ ብዙ አድናቂዎችን ያተረፈ እንደነበር ይታወሳል። ውበትን ፍለጋ ቲያትር ከ1992 ዓ.ም ጀምሮ በተከታታይ ከመድረክ ሳይወርድ ለ4 ዓመታት መታየት የቻለና በኢትዮጵያ ቲያትር ታሪክ ውስጥ አንድ የራሱን የሆነ አሻራ እንዳሳረፈም ይነገርለታል። ይህ ተወዳጅ ቲያትር ባሳለፍነው ሳምንት ሰኞ የካቲት 16 በመጽሐፍ መልክ ታትሞ ለአንባቢያን ቀርቧል። የተውኔት ጽሑፉን ለህትመት ያበቃው ምክንያት በኢትዮጵያ ቲያትር ውስጥ የነበረውን ጉልህ ሚና ለማስታወስና በከፍተኛ ትምህርት ተቋማት ለሚማሩ የቲያትር ተማሪዎች የተውኔት አጻጻፍ ስልትን ለማስተዋወቅ ተጨማሪ ማጣቀሻ እንደሚሆን ታምኖበት ለህትመት እንደበቃ ተገልጿል።
አንድ ትልቅ ቤተሰብ ልጅ ወይም አባት አድርጌ ነው የማየው። የግጥም፣ የተውኔት፣ የድርሰት፣ የልቦለድ እነዚህ የሚጻፉ ነገሮች ሁሉ ጥበብ የተባሉ ሁሉ ኪሱ ይዟቸው እንደፈለገ እየዞረ ሲፈልግ ከዚህ መዞ ያወጣዋል፣ ሲፈልግ ከዚህ መዞ ያወጣዋል፣ ሲፈልግ ከዚህ ከኋላ ያን ሁሉ እያደረገ ግን ብር መዞ ማውጣት አልሆነለትም። ለምን አልተሳካለትም? በብር መሰብሰብ። እጁም ትንሽ እሳት ያለው ይመስለኛል። እጁ ላይ የወደቀ ብር ሁሉ ይቀልጣል መሰለኝ። በተረፈ ግን ጌትነት ሰው ነው። በቃ ዝም ብሎ ሰው፣ ሙሉ ሰው ነው። ከትንሹ ጋር ትንሽ ሆኖ፣ መካከለኛ እድሜ ካለው ጋር መካከለኛ ሆኖ፣ እንደኛ ደግሞ ገፋ ካሉት ጋር እንደኛ ሆኖ የሚያጫውተን፣ የሚጠይቀን፣ እኛ ለእሱ ልናዝንለት ሲገባ እሱ ለእኛ ያዝንልናል። ሩህሩህ ነው። ሰላምታ ሲሰጥ ቆሞ አይደለም፣ አጎንብሶ ነው። ያውም እንደኔ ወገቡን እያመመው እና ሰው ሙሉ ሰው ስል ጌትነት ነው የሚታየኝ። በእውነት እሳሳለታለሁ። ግጥም መጻፍ ብቻ አይደለም፣ ግጥምን መድረክ ላይ ሲያቀርብ የድምፁ ቅላጼ እንዴት እንደሚያስቀናኝ በቃ እንዲህ ነው የሚያደርገኝ። ምን ይሄ ደግሞ ግጥሙን ሊያነብ መጣ እላለሁ ውስጤ። እየቀናሁ እኮ ነው። ስቀና ግን መንፈሳዊ ቅናት ነው የምቀናው። ጌታ እንኳን ለዚህ አበቃ።
የዛሬው መጽሐፍ ለእኔ ትልቅ ባለውለታ ነው። ሚስጥረኞቹ የሚለውን በጣም ትልቁንና ሁሌም የምወደውን ድርሰቴን መነሻ የሆነኝ ውበትን ፍለጋ ነው። አንዳንዴ ስጽፍ writing block፣ አንዳንዴ stuck ሲያደርግ ውበትን ፍለጋ እየገባሁ እያየሁ የጻፍኩት ነው። መጨረሻ ላይም ጌትነት እንየው እጅ ላይ ወደቀ፣ አሳምሮ አዘጋጀው። መድረክ ላይም አብረን ተጫወትን። ጌትሽን ስለሰጠን እግዚአብሔር የተመሰገነ ይሁን። እወድሃለሁ፣ አከብርሃለሁ።
አታ ጋራ የተዋወቅኩት ማለት እንኳን አልችልም። እኔ ታላቁ ነኝ። ምክንያቱም እኔ እድገት በህብረት ዘምቻለሁ። እሱም ተፈሪም አልዘመቱም እድገት በህብረት ግን እሺ ግን ጌትነትን የማውቀው ባለውለታዬ ስለሆነ ነው። እንዴት ነው ባለውለታዬ የሆነው? አሉላን ሲጫወት በአንድ ምክንያት ምን እንደሆነ ባማላውቀው መልእክተኛውን ነበር የሚጫወተው እና ለሌላ ስራ ተፈልጎ ሲሄድ ጋሽ አባተ ጠራኝና በ2 በ3 ቀን ጊዜ ውስጥ አንብበህ ይሄንን አጥንተህ መድረክ ላይ እንድትወጣ ብሎ ይለኛል። አሁን አሁን የምችል አይመስለኝም። ያኔ ግን በ2 በ3 ቀን አጥንቶ መውጣት ይቻል ነበር። I don't know why. Anyway ወጣሁና የእሱ ትልቅ እኔ ላይ የጣለው ባለውለታ ከወጋየሁ ንጋቱ ጋር፣ ከተክሌ ደስታ ጋር፣ ከተስፋዬ ገሰሰ ጋር አንድ መድረክ ላይ እንድጫወት እድሉን ሰጠኝ። ደግ ነው በጣም ያ ሆነና ምክንያቱ እኔ ደግሞ እሱ እውቀትን ፍለጋ፣ ውበትን ፍለጋ፣ ጥበብን ፍለጋ በዞረበት አብሬ ሳፋልግ ቆየሁኝ። በምዕራብ አፍሪካ አብሬው ፈለግኩኝ። ከዛ በሰሜን አውሮፓ እዛም አብሬው ፈለግኩኝ። ከዛ በሰሜን አሜሪካ እንደዚሁ አብረን ፈለግን እና እሱ ፈልጎ ባጣ ቁጥር እኛ ብዙ አገኘን። ትልቁ ነገር እሱ ነው። ብዙ ቲያትር ሰጠን፣ ብዙ ግጥም ሰጠን። ለማንኛውም ከ4800 ወይም 5000 ኪሎ ሜትር ከአሜሪካን ዋና ከተማ እስከ ካሊፎርኒያ በአውቶቢስ ሄደናል። አንድ ላይ ለ5 ቀንና ለ4 ማታ ያህል። አዎ፣ በአውቶቢስ፣ Greyhound በሚባል አውቶቡስ። በድህነት ምክንያት ነው፣ ሀገር ለማየት አይደለም። እንደዛ የሆነው ቲያትር ሰራ ነበር እየዞርን። Anyway ሌላው ከእሱ ጋር ሆኖ ሁል ጊዜ ትዝ የሚለኝና በዚህ ነው ማጠቃለል የምፈልግበት ነገር ቢኖር ተመልሰን መተን የኢትዮጵያኖች የእግር ኳስ ጨዋታ ነበር ቦስተን። እዛ ቆየንና አንድ ቀን ጠዋት አብረን ነበር እንግዲህ ይህን ሁሉ ጊዜ እንደ 4 5 ወር ይሆናል። ነገ ወደ ሀገሬ እመለሳለሁ አለ። ጥሩ ነው ግን ያን ጊዜ Ethiopian Airlines አይበር እንዳሁኑ። ነገ በቃ ነገ አለበለዚያ እዚህ ከቆየሁኝ bum ነው የምሆነው እና ታድኑኝ ከሆነ አገሬ አስገቡኝ፣ ከአሜሪካን ሀገር አስወጡኝ። እኔ እንግዲህ ብዙ ጊዜ ያን ጊዜ ሰው ወደ አሜሪካን ሀገር ውሰዱኝ ነው የሚለው በግልባጩ። ከዛ በኋላ አንድ የአውሮፕላን ቲኬት የሚሸጥ ቤት ጠዋት ሄድንና ነገ ከተሳፈረ ከቦስተን አየርላንድ ይሄዳል፣ ከአየርላንድ ኦስትሪያ ይሄዳል። ስለማልረሳው ነው። ከኦስትሪያ ግብፅ ይመጣል፣ ከግብፅ ነው አዲስ አበባ የሚገባው። ግን ተነገ ወዲያ ከሆነ ከቦስተን አቴንስ ሄዶ በማግስቱ አዲስ አበባ ይገባል። ነገ ነው መሄድ የምፈልገው አለ። ነገም ብትሄድ ተነገ ወዲያም ብትሄድ አንድ ላይ ነው የምትገባው። አይ ነገ ነው መሄድ የምፈልገው። እና ሀገሩ መጣ። ጌትነት ስላወቁ ክብሬ ነው። አብሬ ስለቆየው ክብሬ ነው። የሰራኸውን ስራ አብሬ ስለሰራሁኝ ክብሬ ነው። እንዲህ ስለማየ ደግሞ ክብሬ ነው። እግዚአብሔር ይስጥህ። What a good man፣ ቅን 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 ሰው ነው። What a good man, thank you.
ጌትነት እንየው በዝግጅት ለመድረክ ካበቃቸው ቲያትሮች መካከል ህንደኬና የቴዎድሮስ ራዕይ ይጠቀሳሉ። እነዚህን ሁለት ቲያትሮች ለማስታወስ ከተውኔቱ ላይ የተመረጡ ትዕይንቶች ቀንጨብ ተደርገው ለተመልካች በመድረክ ላይ ቀርበው ነበር። ህንደኬ ከተሰኘው ቲያትር ላይ ተወዳጁ አርቲስት እታፈራው መብራቱ ያቀረበችውና ከቴዎድሮስ ራዕይ ቲያትር ላይ በአርቲስት ሱራፌል ተካ የቀረበውን ተውኔት እንድትከታተሉ እንጋብዛለን።
የተወደዳችሁ ተመልካቾቻችን፣ ቀጥሎ የምትመለከቱት ታሪክ የሚከናወነው የግዛት ወሰኗ ከምድረ ግብፅ ደቡብ አንስቶ እስከ ህንድ ውቅያኖስ በተዘረጋውና በተለያዩ የዓለም ክፍሎች ፑንት ወይም ኩሽ ወይም ኑቢያ ወይም ኢትዮጵያ እየተባለች በምትጠራው ስነ ብዙ፣ ስረ ብዙ፣ ግብረ ብዙ፣ ገጸ ብዙ ሀገር መናገሻ ከተማ በሜሮኢ ነው። ዛሬ ዘመኑ በ340ዎቹ ዓመተ ዓለም መሰናበቻና በ330ዎቹ ዓመተ ዓለም መባቻ ላይ ይቆጠራል። ንግሥት ህንደኬ አባቷን ንጉሠ ነገሥት ተካኤንን ተክታ በነገሰችበት ዕለት እንዲህ እንዲህ ብላ ነበር።
የተከበርከው የሀገሬ የኑቢያ ሕዝብ ሆይ፣ ኃያል አምላክ አሞንራ እንኳን ለዚች ዕለት አደረሰን አደረሰ። የሀገሬ ሕዝብ አንድ እውነት ልንገርህ። በዚህች በንግስና ዕለት፣ በዚህች ከአንተ ከወገኔ ፊት በቆምኩባት ቅጽበት ውስጤን የሞላው የግል ደስታ አይደለም፣ የንግስትነት ትምክትም አይደለም። በዚህ ሰዓት ውስጤን የሞላው አንድ ጥያቄ ብቻ ነው። ውስጤ የሚማጸነው ለአንድ ልመና ብቻ ነው። ውስጤ የሚቃትተው በአንድ ምኞት ብቻ ነው። እሱም በዚህ በአባቴ መንበር እንድቀመጥ ኃያል አምላክ አሞንራ ፈቃዱ እንደሆነው ያንተም የሀገሬ ሕዝብ የልብ ፈቃድ ይሆንልኝ ዘንድ ነው። የተከበርከው የሀገሬ ሕዝብ፣ የኃያሉ አምላክ የአሞንራ ፈቃድ ፈቃዱ እንደሆነው እኔም ለፈቃድህ ልገዛ ፈቃዴ ነው። አባቴ ንጉሠ ነገሥት አኬም የአንድነትህ መቋጠሪያ፣ የብልጽግናህ መታያ፣ የክፉ ቀንህ አለኝታ፣ የጥቃትህ ጊዜ መከታ ሆኖ በፍትህና በፍቅር እንዳሳደረህ እኔም በፍትህና በፍቅር ላሳድርህ በኃያሉ አምላክ በአሞንራ ደጃፍ ቆሜ ቃሌን ሰጠው። ከእንግዲህ ህንደኬ የግል ደስታ ይሉት ነገር አይኖረኝ። ከዚህች ሰዓት አንስቶ የንግሥተ ነገሥትህ ደስታ የሚለካው በአንተ በሀገሬ ሕዝብ የደስታ ሚዛን ብቻ። የሀገሬ ሕዝብ ደስ ይበል።
ክብር በስልጣኔ ተራቆ እንዲህ ሰማይ ሰማያት ሲነካ ክብር ምን እንደሆነ ገና የማያውቅ እንግሊዝ ደንቆሮ ነው ለካ። ይገርማል። ለካ ቁጭ ብለው ከጠበቁት ዘመን ጉድ ወልዶ ያሳያል። ይሄው ይሄ ጊዜ የሰጠው ቅል ይሄ ጅል የእንግሊዝ ጄኔራል የአንድ የኢትዮጵያ ንጉሠ ነገሥት እጅ መጨበጥም ይመኛል እኮ። እጄን፣ የኔን፣ ይሄን እጅን ስንት ጀግና እንደ ቆሎ በፍኙ ይዞ የኖረው ምን ያደርገው? ስሜን እንጂ በሩቁ እጄን አያውቀው። እውነት አለው። እንኳን እንደኔ ያለ ልዑል እግዚአብሔር የመረጠው፣ የሀገር ፍቅርና ጸጋ ቀብቶ የሰጠው፣ እንደ ዳዊት ከትቢያ አንስቶ ከወርቅ ዙፋን ያስቀመጠው፣ ለነ ዳዊት ክብርና ለነ ካሌብ መንበር ያበቃው አንድ ንጉሥ ይቅርና ካበሻ ደም መቀዳቱ ደመነፍሱ ለምትነግረው ገና ለአንድ ፍሬ ጨቅላ እንኳ እጅ መስጠት ማለት ሞት። አየሽልኝ እናት አለ፣ ጉዴን ጉድሽን ሰማሽልኝ። ይሄ ጊዜ የሰጠው ቅል እጅህን ስጥ እኮ ነው የሚለኝ። በይ እስቲ አንቺ ፍረጅኝ፣ በይ እስቲ አንቺ መስክሪብኝ። ነፍስ ካወቅኩ ጀምሮ ከአንቺ ማህፀን ተፈልቅቄ ለአንቺ ክብር መኖርን እንጂ ዝና ስምሽን ጠብቄ ያደራ ቃልሽን በትኖማ እጅ መስጠት የታውቄ። አገሬ ዛሬም እመኚኝ፣ አሁንም ቃልሽን ጨብጫለሁ። ስጥ በተባልኩት እጄ ያንቺም ክብር እንዳለ አውቃለሁ። ስላንቺ ስለፋ እንደኖር ዛሬም ስላንቺ አልፋለሁ። ሞቶ በክብር መኖርን ለእንግሊዝ አሳየዋለሁ። ከቶም አትጠርጥሪኝ፣ ምን ፈተናዬን ብታበዢው ኢትዮጵያ ይወድሻል። ይሄው።
ከሞት ደጃፍ ቆሜ እያለሁ ክርስቶስ ምስክሬ ነው፣ ኢትዮጵያ ያፈቅርሻለሁ። ብሞትም አብሮኝ የማይሞት፣ ባልፍም አብሮኝ የማያልፍ፣ ከስጋዬ ጋር የማይፈርስ፣ ከአጥንቴ ጋር የማይረግፍ ፍቅሬ አልፋና ኦሜጋ ነው፣ ከዘመን ዘመን የሚያልፍ። ይህን አምናለሁ፣ እመኚኝ። ነገ ትውልድሽ የሚያነሳው ቴዎድሮስ ራዕይ አለኝ። ለዚህ ነው ጉልበቴ ዝሎ ዛሬ ብወድቅም የማይከፋኝ። ሞቴን በጸጋ እንድቀበል ይሄ ነው የሚያጽናናኝ። እናም አገሬ አደራ ሳቂ እንጂ ዛሬ እንዳይከፋሽ። በክብር ሞት ተሰርጌ ይሄው ሙሽራሽ መጣሁልሽ። እልል እያልሽ ተቀበይኝ፣ ኢትዮጵያዬ ደስ ይበልሽ። የፍቅሬ ልክ ከገዛ እጄ ተመልከቺ፣ ይኸውልሽ።
የውበትን ፍለጋ መጽሐፍ ምረቃ ስነ ስርዓት በቦታው ተገኝተን የቃኘንበትን ፕሮግራም እንድትከታተሉት እንጋብዛለን። መልካም ቆይታ ከዝግጅቱ ጋር።
አንድ ጊዜ እንግሊዝ ውስጥ የእንግሊዝ ጸሐፍት እያወሩ ነበርና ማንን ትወዳለህ ማንን ታደንቃለህ አይነት እየተነጋገሩ ነው። አንደኛው ፊትዝጀራልድን በጣም እወደዋለሁ አለ። ብዙዎቹ ሌላ ሌላ ጠሩ። ከዛ አንዱ ተነሳና ሼክስፒርስ አላቸው። እሱማ የዓለም ነው አሉት። አንድ ወቅትም እኔና ወዳጆቼ ስለ ገጣሚያንና ስለ ጸሐፌ ተውኔቶች እያወራን ብዙዎችን ጠራን፣ የምንወዳቸውን የምናደንቃቸውን ጠራን። ጌትነት እንየውስ ተባለ። እሱማ የሁሉም ተወዳጅ ነው፣ እንደተወደዱት ነው። ይህን ግጥም ያው ጌትነትን ስራዎቹን እንደምታዩቸው ያነበባችኋቸው ያያችኋቸው ጀግኖቻችንን ያወድስልን ታሪካቸውን ይነግረን ነበር። አፄ ቴዎድሮስን፣ እነ በላይ ዘለቀን እንዲሁም በጣም ብዙዎቹ። ስለዚህ እኔም የጻፍኩት የአፄ ቴዎድሮስን መወድስ እዚህ ፕሮግራም ላይ ላቀርበው ስለፈለኩ አብራችሁኝ ነው። ከዘመን በፊት ከዘመን በፊት ከዘመን በፊት እመቤት ጀግና ኢትዮጵያ የሚሏት ስመ ገናና እንደማይሆኑት እንዳይሆን ሆና ክፍልፍል ብላ ተበተታትና አክሱም ተረስቶ ፋሲል ተትቶ ላሊበላችን ብቻውን ቀርቶ በሸዋ ጎጃም በመላ አገሩ ብቻ ለብቻ ቤት እየሰሩ መሳፍንቶቹ ሳይጠራሩ ባራሽ ገበሬው ሳይከበሩ ሀገር በትነው ነበር የኖሩ። ስማኝማ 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 እነ ራስ አሊ መሳፍንቶቹ ደጃዝማቾቹ ከነ ልጆቹ ደግሞ እነዛኞቹ የድሃ ስጦ እፍኝ ይመስል በስንጥር እንጨት ጎጡን ሲያማስል ኢትዮጵያ ሀገሬ ብትንትን ብላ በራሷ መስቀል በልጅ ተሰቅላ መቋሚያ ሰብራ ሆና እንደባላ አንዴ ወደ ቀኝ አዝማጋድላ ደግሞ በግራ ድንቅፍቅፍ ብላ አንድ የሚያረጋት ሲጠፋ ጀግና ኤሎሄ ነበር ያለችው ቆማ ኢትዮጵያ የሚሏት ሀገርህማ። ስማኝማ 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 1800 ዓመት ቆጥሮ 11 ዓመት ደግሞ።
ጨምሮ በጥር ወሩ በጣይ ጠራራ ከበስተ ሰሜን ከበስተ ቋራ የአንድነት ፀሐይ መይሳው በራ። ያትጠገብ ልጅ አባቱ ኃይሉ ደብር የሆኑ ደብር ያዘሉ ኮከብ የሆኑ ፀሐይ ያከሉ አስበው ኖሮ ላዘኑት ሁሉ ለተበተኑት ካሳን ከፈሉ። ስማኝማ ስማኝማ ሀገሩን ሁሉ ኮሶ ተጣብቶት፣ ሀገሩን ሁሉ ኮሶ ተጣብቶት በመበታተን ሽምድድ አድርጎት እንኳን የሚራመድ ቋሚ ሲጠፋ ያቺ ኮሶ ሻጭ አርግዛ ተስፋ ከማህፀኗ መድኃኒት ቀጥፋ አምጣ ወልዳ ልክ እንዳየችው ለእሷ ሳትሰስት ለሀገር ሰጠችው። ካሳነህ ብላ ስም ሸለመችው። አትገረምም አትገረምም። እናል ካሳ እናል ካሳ ከልጅነቱ እናል ካሳ ከልጅነቱ መድኃኒት ሆኖ ወጡ በእናቱ። እናል ካሳ ከልጅነቱ የጀግና ልብን ወርሶ ካባቱ እንደ ድሃ ስጥ የተጫረውን ብትንትን ያለ ሰውና ሀገሩን በአንድ ሊቋጥር ታጥቆ ተነሳ የወንዶቹ ባል መይሳው ካሳ። አትገረምም አትገረምም። ሼህ ኡስታዙ ዲያቆኑ ቄሱ በሀገሩ ጉዳይ ነበር ሲያለቅሱ። ሕፃን ትልቁ ወጣት ጎበዙ አንድነት ሽተው እየተከዙ በክፉ ጊዜ በቀውጢው ሰዓት እንደ ሙሽራ አቅፎ ሊስማት ያዘነችውን ቀና ሊያደርጋት ለተበደለች ላዘነች እናት ለዛች ኢትዮጵያ ካሳ መጣላት። አትገረምም አትገረምም። ከሳተኖቹ ከሳት ዳር ቆሞ ከገብርዬ ጋር ማላ ፈጽሞ መሳፍንት ይሉት ፈንጋይ ስብስብ ለአንዲት ሀገሩ አንድ ማያስብ እሱን አሳስቦት የሀገሩ ጉዳይ ከታች ነው ሲሉት ወርዶ ከበላይ እየተለየ ደሞ እየለየ እየተለየ ደሞ እየለየ በደቡብ ሂዶ በምዕራብ መጪ ከሰሜን ወርዶ በምስራቅ ወጪ ለአንዲት ሀገሩ አንድነት አምጪ ያትጠገብ ልጅ የኮሶ ሻጯ አንድ ልታረግ እሳት አማጯ የኃይሉ ክፋይ የፋመው ቃሳ እንኳን ለሌላ ለራሱ አይሳሳ አፄ ቴዎድሮስ መይሳው ካሳ። አትገረምም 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 አትገረምም።
መናገር መመስከር ለሚገቡን ሰዎች መመስከር ግድ ነው። አለመመስከር ደግሞ ወንጀልም ኃጢአት ነው። ወንጀልነቱ በሰውነት ሕሊና ውስጥ ሲሆን ኃጢአትነቱ ደግሞ እግዚአብሔርስ ምን ይላል ነው። ከእኩይነት በላይ በአባትነት ደረጃ ባላችሁ ፊት ለመናገር የምደፍረው መናገር ፈልጌ ሳይሆን ይሄ መናገር ግድ ስለሆነ ነው። አንተ የጥበብ እውነት የመታፈን እና የታላቅ ጥበብ መገለጫ መንገድ የነበርክ ነህ። እግዚአብሔር ከዚህ ባለፈ ደግሞ እሱ ያውቃልና ለአንተ ማድረግ ያለበትን የምትሻውን ሁሉ እንዲያደርግልህ ምኞቴ ነው። እግዚአብሔር ያክብርልኝ። አመሰግናለሁ። ከየመንገዱ ላይ በጓዳ ስርቻ ሲሻግት በቆየ፣ ላፍንጫ በሚቀፍ ላይንም በጨቀየ፣ ተጠርጎ በወጣ ዳር በተከማቸ ጥራጊ ማስተዋል፣ ከየመንገዱ ላይ በጓዳ ስርቻ ሲሻግት በቆየ፣ ላፍንጫ በሚቀፍ ላይንም በጨቀየ፣ ተጠርጎ በወጣ ዳር በተከማቸ ጥራጊ ማስተዋል፣ የብዙ ልበቅን ታታሪ ምሁራን እንዲሁም ጠቢባን መስታወት ሕሊና መጥረጊያቸው እውቀት ተሰባብሮ ወድቋል። እንግዲህ በዚህ ግጥም ሀሳብ ቆም ብለን ከመሃል ምስጢሩን ብናድል ወይ ብናደላድል የጊዜያችን መንፈስ በዚህ መልክ ይታያል። ንጹህ ውሃ ለዚያውም የጥቅምት ጠልቀን እንዳንጠጣው ጉሮሯችን ያንቃል። መርዙን ልናወጣው እባጩን ብንበጣው የበጣነው ያብጣል። የጊዜያችን መንፈስ ይህንን ይመስላል። ግን ዘመን የፈተነው ምን ጠንካራ ቢሆን የእውቀት መጥረጊያው በመጥረጊያው መጠን መቀመጥ ካልቻለ ራሱ ጥራጊው ሊሰበር ይችላል ወይ ዓይንን ሊያጠፋ እውቀትን አዋራው። አመሰግናለሁ። የአድዋ ልጅነት ምልክት። የሰው ልጅ በእርግጥም ከአባቱ ዘርን ከእናቱ ደም ከፍሎ ሊወለድ ይችላል። በዚህ ምክንያት ብቻ በፍጹም አይችልም ሙሉ ሰው ነው ሊባል። ይህም ደግሞ ያሸዋል። ሰው ሆኖ ላለበት ለቆመበት ዓለም ከሀገሩ ቀደምቶች ነባር ምልክቶች ከስረ ብዙ ግንድ ከሀገር እግር ስር አምድ ራሱን በራሱ ከነርሱ ለመውለድ ይገባል መንፈሱን ላለፈው ማናደድ በታሪክ እሳት ፊት ከፊት ለሚመጣው ሕይወቱን ለማንደድ ያዘዋል ተፈጥሮ ለመኖር ተከብሮ በራሱ ላይ መፍረድ። ግን ይህን ታላቅ እውነት አምኖ ለመቀበል የሚያቅተው ካለ እርሱን የሚያሳየን አንድ ምሳሌ አለ። ተፈጥሯል ግን የለም፣ ይታያል አይደምቅም፣ ተምሯል አያውቅም፣ ቢጠይቅ አይሰማም። ከፍትወት ዘር እንጂ አገር ከቆመበት ከጀግናዎች እውነት ከስጋና ካጥንት እንዲሁም ክቡር ደም ተወልዶ አላደገም።
እጣ ስናወጣ ባህል ሚኒስቴር ሄደን ብሔራዊ ወጣ፣ እዛው ገባው ቀረው፣ ይኸው እዚህ ደረስኩና 35 ዓመት ሙሉ ፍቅራችሁን ልምዳችሁን ሰጥታችሁ ያበጃችሁኝ የብሔራዊ ቲያትር ሰራተኞች ያለፉትም እዚህ ያላችሁም ከሀገር ውጭም ያላችሁ በጣም በጣም እግዚአብሔር ይስጥልኝ። እኔን ያበጃችሁ እናንተ ናችሁ። በተረፈ የዛሬ 20 ዓመት በድሮ typewriter ውበትን ፍለጋ type ያደረገችውና በመድረክ ላይ እጅግ በርካታ ተመልካች ሲያጎርፍ የነበረውን የመታችልኝ አሁንም እንደገና መጽሐፍ ሲሆን በኮምፒውተር በራሷ ጊዜና በራሷ ወጪ የጻፈችልኝን ይርገዱ በረደድ ባልደረባዬ በጣም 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 አመሰግናለሁ። እርግጠኛ ነኝ የረሳሁት መመስገን የሚገባው ሰው ይኖራል፣ ግን ይቅር በሉኝ። እኔ ቦታ ላይ ብትሆኑ በዚህ እንዴት አይነት ስሜት ውስጥ እንደሚኮን ይገባችኋል። እግዚአብሔር ይስጥልኝ።